መማል እችላለሁ። አምና ነው አይደለም፣ የዛሬ 6 ዓመት ምናምን ሊሆን አይችልም። ካልሆነ የኔ ህይወት ቆሟል ማለት ነው። ማለት እቺ ልጅ graduate አድርጋ ወጣች። እኔ ህይወት ውስጥ የተቀየረ አንድ ነገር የለም። So ለሰው ጊዜ ቆጥራል፣ ለእኔ ቆሟል። ምንድን ነው? ጌታን አልገባኝም። አምና ነው።
በተለያዩ ጉዳዮች አወዛጋቢ የሆነው የገነት ንጋቱ ቤተሰብ አሁን ደግሞ በሌላ አነጋጋሪ ጉዳይ ብቅ ብሏል ይላል የዛሬው መረጃችን። ምን አዲስ ኢትዮጵያ ላይ ትገኛላችሁ? ቻናላችንን subscribe በማድረግ አብራችሁን ቆዩ። ከዚህ በፊት ታዲያ አንዳንድ ጭምጭምታዎች ምናልባት ገነት ንጋቱ ነፍሰ ጡር ሳትሆን እንደማትቀር እየጠቆሙ ይገኛሉ። የሰውነት ክብደት ነው፣ እርግዝና አይደለም ያሉም አልጠፉም። አሁን ግን አነጋጋሪ ሆኖ በዋነኝነት ብቅ ያለው ጉዳይ ከዛሬ 5 ዓመት በፊት የ16ኛ ዓመት የልደት በዓሏን ያከበረችው የገነት ንጋቱ ልጅ መክሊት ሙሉጌታ ባሳለፍነው ሳምንት በሕግ ትምህርት መመረቋ መሰማቱ ነው። መቼ ተምራ ነው የተመረቀችው? እንዲሁም እድሜዋንስ መደበቅ ምን አመጣው የሚሉ ጥያቄዎችን ያስነሳው፣ በምርቃት ድግሷ ላይም በጣም ታዋቂ ሰዎች ኮሜዲያን ደረጀ ኃይሌ፣ እሸቱ መለሰ፣ ትዕግስት መሰለ ገብረሕይወትን ጨምሮ የሀገራችን በርካታ ታዋቂ ሰዎች የተገኙበት የምርቃት ስነ ስርዓት ወይም ድግሷ ከታየ በኋላ በርካቶች አስተያየት እየሰጡበት ይገኛሉ።
እኔ ማለት ነው እቺ ልጅ በመማል ደረጃ መማል እችላለሁ። የዛሬ አመት ነው ዩኒቨርሲቲ join ያደረገችው እና graduate አድርጋለች። ጌታን የምር ይሄ am I tripping? Like እናቷ 6 ኪሎ ዩኒቨርሲቲ እሷ የተማረችበት ግቢ ስታስጎበኛት አምና ነው። ከአምና በፊት ሊሆን አይችልም ማለት እኔ እስከማውቀው ድረስ law I think 6 years or I don't know 5-6 ዓመት ነው። እና እያላችሁኝ ያላችሁት ይቺ ልጅ ያህንን ቪዲዮ ስታሳይ የዛሬ 6 ዓመት ነው ያየሽው ያላችሁኝ ነው።
ከሳምንታት በፊት በሰውነት ቅርጽ ውድድር ያልተገባ ውጤት ማግኘቱ ቅሬታ አስነስቶ የነበረውና የታዋቂ ሰው ልጅ ስለሆነ ብቻ አሸነፈ በሚል ከፍተኛ ተቃውሞ ያስተናገደው ቤተሰብ አሁን ደግሞ ልጃቸው መቼ ተምራ ነው የተመረቀችው? የትምህርት አሰጣጡስ ልክ እንደ ዳኝነቱ በታዋቂነት ሆኗል ወይ የሚል ጥያቄን አስነስቷል። የገነት ንጋቱ ልጅ መክሊት ሙሉጌታ በፈረንጆቹ 2020 ማለትም ከ5 ዓመታት በፊት የ16ኛ ዓመት የልደት በዓሏን አክብራለች። ይህም በማህበራዊ ሚዲያዎች ተሰራጭቶ ልደቷ ሲከበርም በርካቶች የመልካም ምኞት መልእክታቸውን አስተላልፈውላት ነበር። ታዲያ አሁን የ21 ዓመት ልጅ ናት ማለት ነው። በኢትዮጵያ የትምህርት ዕድሜ በትንሹ በ6 ዓመቷ የኬጂ ትምህርቷን ብትጨርስና በ7 ዓመቷ አንደኛ ክፍል ብትገባ የዛሬ 5 ዓመት ልደቷን ስታከብር፣ ማለትም የ16ኛ ዓመት ልደቷን ስታከብር የ10ኛ ክፍል ተማሪ ነበረች ማለት ነው። ቀጥለው ያሉት ዓመታት የ11 እና 12ኛ ክፍል ትምህርቷን ስትከታተል 18 ዓመት ይሆናታል። በ19 ዓመቷ ዩኒቨርሲቲ ብትገባ የሕግ ትምህርትን ለመከታተል 5 ዓመታት ያስፈልጓታል። አሁን ቢበዛ እንኳን የሶስተኛ ዓመት ተማሪ ነበር ልትሆን የምትችለው። በዚህ ስሌት እንኳን ታዲያ እናውቃታለን የሚሉ ሰዎች እንዴት ልትመረቅ ቻለች በሚል በማህበራዊ ሚዲያዎች ብቅ ብለዋል። አሁን ተመረቀች ከተባለም እድሜዋ አሁን ላይ እሷ እንደምትለው 21 ሳይሆን 24 ዓመቷ ነው። እሷ ግን ከ5 ዓመታት በፊት 16 ዓመቴ ነው በማለት ልደቷን አክብራለች። በቅርብ እናውቃታለን የሚሉ አንዳንድ ሰዎች ታዲያ ዳንዲ ቦሩ እንደተማረችና በፈረንጆቹ 2020 ማለትም እሷ 16 ዓመቴ ነው ብላ ባከበረችበት ዓመት የ12ኛ ክፍል ተፈታኝ እንደነበረችና 12ኛ ክፍልን እንደጨረሰች ከዚያም 5 ዓመት ተምራ እንደተመረቀችና ምርቃቷ ተገቢ እንደሆነ ይገልጻሉ። የእድሜዋን ነገር ግን ቀንሳለች ነው የሚሉት። ያኔ ታዋቂዋ በተለይም ቲክቶከር ልዩ ጊዜው ሳናስበው ስለሚሄድ ነው። እኔ ራሱ ልጄን ባለፈው ነበር የወለድኩት ግን 1 ዓመቴ ነው እያለኝ ነው ብላለች። የመክሊት ሙሉጌታ ስህተት የእድሜ ወይስ የትምህርት በርካቶችን እያነጋገረ ይገኛል። በማህበራዊ ሚዲያዎች ታዲያ ብቅ ማለት ከጀመሩ በኋላ ይህ የገነት ቤተሰብ በጥሩም በመጥፎም በተለያዩ ጊዜያት አነጋጋሪ ሲሆን ታይቷል። አሁን ደግሞ በትምህርትና በእድሜ ጉዳይ አነጋጋሪነቱ ብቅ ብሏል። ከነዚህም ውስጥ በተለይም አነጋጋሪ ከነበረባቸው ጉዳዮች ውስጥ የገነት ንጋቱና የባለቤቷ የሙሉጌታ ጀዋሬ ከዓመታት በርካታ መስዋዕትነቶችን ካስከፈለ፣ በርካታ መካካዶችን ካሳየው የትዳር ፍቺ በኋላ፣ ከዚያ በኋላ እህትና ወንድም ነን በማለት ወደ ሚዲያ ብቅ ማለት፣ ያን ሁሉ ነገር ተደራርጎ እንዴት እህትና ወንድም መሆን ይቻላል? ያ ሁሉ ግፍ፣ በተለይም እሷ ታማ በነበረችበት ወቅት አስቤዛ አይሰጠኝም ለልጆቼ እስክትል ፍርድ ቤት እስክትሄድ የደረሰበት በወቅቱ የተሰሙ ጉዳዮችን ማህበረሰቡ በመስማቱ እንዴት አሁን እህትና ወንድም ነን ብለው ይመጣሉ የሚል መነጋገሪያን አስነስቶ ነበር። ከዚያ ከጥቂት ዓመታት በኋላ ደግሞ፣ ጥቂት ከማይባሉ ዓመታት በኋላ ደግሞ በፋሲካ በዓል የለም የለም ዳግም ተጋብተናል፣ በጸሎታችሁ አስቡን ብለው ብቅ ማለታቸው በዚህም የተለያዩ አስተያየቶች ሰጥተውባቸው ነበር። ከ4 ዓመታት በፊት ተጋብተው ከ14 ዓመት መለየት በኋላ አርቲስት ገነት ንጋቱና ፕሮፌሰር ሙሉጌታ ጀዋሬ በድጋሚ መሞሸራቸው የቤተሰቡ እጅግ ትልቅ አነጋጋሪ ነገር ነበር። እንዲሁም እጅግ ከፍተኛ ቁጣን ቀስቅሶባት በነበረው ገነት ላይ በድሃ ላይ የተሳለቀችበት የዩቲዩብ ቪዲዮ አርዕስቷም የሚዘነጋ አይደለም። ሱፌ ከድሃ ቆዳ ነው የተሰራው በሚል አርዕስትን ከፊት ለፊት ለጥፋ በመምጣቷ ከፍተኛ ተቃውሞም ገጥሟት ነበር። በድሃ ላይ በተዘባበተው ርዕሷና በቪዲዮ ላይም በተለቀቀው ድሃን የማያከብር ንግግሮች፣ በታመምሽ ጊዜ እኮ በኪነ ጥበብ ስራዎችሽ የሚያከብርሽ ይሄ ድሃ ህዝብ ነው፣ ከመቀነቱ ፈቶ የረዳሽ ያሳከመሽ፣ ይህንን ምስኪን ህዝብ ውለታውን ረስተሽ በማንም ሰው ታሰድቢዋለሽ የሚል ከፍተኛ የሆነ ትችት ገጥሟት ነበር። ከዚያ በመቀጠል ደግሞ የዩቲዩብ ቻናሏ hack መደረጉን እስክታለቅስ ድረስ ልቧን የሰበረው ክስተትም እንዲሁ መነጋገሪያ አድርጓት ነበር። በቅርቡ ደግሞ በሰውነት ቅርጽ ውድድር ላይ ብዙዎች ማሸነፍ አለበት ብሎ የተስማሙበት ተወዳዳሪ ሳያሸንፍ ቀርቶ ልጇ ማሸነፉን ተከትሎም መነጋገሪያ ሆና ነበር። አሁን ደግሞ እንግዲህ ልጇ በእድሜና በትምህርት ጥያቄ ተነስቶበታል። የገነት ንጋቱ ልጅ መክሊት ሙሉጌታ ጀዋሬ ግን በህግ ትምህርት መመረቋና በተለይም የምርቃት ስነስርዓቷን ከምትወዳቸው ከምታከብራቸው ሰዎች ጋር ማሳለፏ ደስታን እንደፈጠረላት ተመልክተናል። የበርካታ ታዋቂ ሰዎች የእድሜ ጉዳይ፣ የትምህርት ጉዳይ እስከምን ድረስ እውነተኛና የሚታመን ነው የሚለውን አሁንም ጥያቄ የሚያስነሳ ጉዳይ ሆኖ አልፏል።
ልዩ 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 ቀን ነው፣ ልዩ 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 ደስ የሚ